ሰላም ሰላም፣ ውድ የዳምቢ ቲዩብ ቤተሰቦች፣ ሰላማችሁ እንደ ምድር አሸዋ ይብዛ እያልን ዛሬ ከረጅም ጊዜ ቀረጻ በኋላ ተገናኝተናል ማለት ነው። ለምን ተገናኘን የሚለው ነገር ደግሞ ነገ የልደት ቀኔ በመሆኑ የልደት ዋዜማ ላይ ተገኝተን የልደት እቃዎችን እንዲሁም ደግሞ ልደትን ሊያሳምሩ የሚችሉ ማቴሪያሎችን እንገዛለን ማለት ነው። ወዳችኋለሁ። መልካም ልደት ለእኔ እንዲሆን እመኛለሁኝ። ገበያ ላይ ያለውን ሁኔታ አብረን ቪዲዮ ቀርጬ የማሳያችሁ ይሆናል። አመሰግናለሁ። አብራችሁ ቆዩ።
Happy birthday, and the star burn tonight. Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you. Happy birthday to you. Happy birthday to you. Happy birthday, happy birthday, and the star burn tonight. Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you. Happy birthday to you. Happy birthday to you. Happy birthday, happy birthday, and the star burn tonight. Happy birthday to you. Happy birthday.
ሰላም ውድ ዳምቢ ቲዩብ ቤተሰቦች፣ እንደምናላችሁ። እንግዲህ አሁን የቁርስ ሰዓት ደርሷል። ቀናችንን በምስጋናና በጸሎት ጀምረናል። በዚህ መልኩ ቀናችንን ስንጀምር ለመንፈሳችን እርካታ፣ ለስራችንም ስኬቶችን ወደኛ እናመጣለን ማለት ነው። እንግዲህ አሁን የቁርስ ሰዓት ደርሷል። ቁርስ እንበላለን። ከዛ ደግሞ መሀል መሀል ላይ አንዳንድ ነገሮችን አጫውታችኋለሁ። አብራችሁን ቆዩ። አመሰግናለሁ። ወዳችኋለሁ። ውድ ዳምቢ ቲዩብ ቤተሰቦች፣ እንግዲህ ቀናችንን በዚህ በአማረ መልኩ ጀምረናል። እንግዲህ ደስታችን የሰው ልብ ውስጥ አንፈልግም። ደስታችን ያለው ራሳችን ልብ ውስጥ ነውና ደስታችንን እንጠቀምበት፣ ደስተኛ እንሁን እላለሁ። እንግዲህ ዛሬ ፕሮግራሜን ትናንት አሳውቂያችኋለሁ። በዛ መሰረት ፕሮግራማችን የምናካሄድ ይሆናል። የማንረሳትን አንድ ቀን አብረን ለማሳለፍ እንሞክራለን። የሚገርም ደስታን የሚፈጥርልን፣ ለህይወታችንም በረከት ለእኛም ደስታ የሚሆነንን ቀን ለማሳለፍ እንሞክራለን።
ዳምቢ ቲዩብ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ like፣ share፣ comment፣ subscribe ማድረግ አትርሱ። እንዲሁም አዳዲስ ቪዲዮ በምንለቅበት ሰዓት የ notification ምልክት እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ። እንግዲህ በህይወታችን ደስተኛ መሆን የምንሻ ከሆነ የጎደለን ሳይሆን ያለን እንመልከት። ይህ ማለት ምን ማለት ነው? በህይወታችን ብዙ ነገር ጎደለን ብለን ልናስብ እንችላለን። ጥሩ ጥሩ ስራ፣ ጥሩ ደሞዝ፣ ጥሩ መኪና፣ ጥሩ ቤት፣ ሌላም ሌላም ጎደለን ብለን ልናስብ እንችል ይሆናል። ነገር ግን ወጣት ነህ፣ ጤነኛ ነህ፣ ከዜሮ ጀምረህ ታምር መስራት ትችላለህ። ጎደለን የምንላቸውን ነገሮች አንድ ገጽ ላይ ብንጽፋቸው ያሉን ነገሮች ከጎደለን ብለን ከምናስባቸው 10 እጥፍ በላይ ይሆናሉ። ተኝተን ተኝተን ከእንቅልፋችን ስንነሳ ሰውነታችን paralyze ቢሆን አስቡት። ከሰውነት አካላችን አንዱ አገልግሎት መስጠት ባይችል አስቡት ምን ያህል ከባድ እንደሆነ። ስለዚህ እያንዳንዱ ጎደለን ብለን የምናስባቸውን ነገሮች የእኛን በህይወት መኖር የሚሹ ናቸውና ከጎደለን ነገሮች ይልቅ ያሉን ነገሮች በጣም ብዙ እንደሆናችሁ ላስታውሳችሁ እወዳለሁ። እንግዲህ ትናንትና ከነገርኳችሁ ነገሮች መካከል የልደት እቃዎችን እንደምሸምት ነግሬያችሁ ነበር። እነሱ ነገሮች ምን አሰብነ? የልደት እቃዎችን በመጠኑ ገዝተን እነዛን የልደት እቃዎች ደግሞ ወጪዎቻችንን አንድ እናት ቤት በመሄድ ልደታችንን ከእሷ ጋር በማክበር የእሷን ምርቃን የምንሻ እንዲሁም ደግሞ ለፋሲካ የሚሆን ስጦታ ይዘንላት እንሄዳለን ማለት ነው። አሁን ወደዛ ነው የምንሄድ። አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። ዩቲዩብ ቤተሰቦች እንደምን አላችሁ? እንግዲህ የዛሬ ፕሮግራሜን ጠዋት አስታውቂያችኋለሁ። በመቀጠል አሁን ወደ ልደት ወደምናከብርበት ቤት እየሄድን ይሆናል ማለት ነው። ደስ ብሎኛል። ዛሬ ልደቴ ቀን ስለሆነ መልካም ልደት ለእኔ ብያለሁኝ። እንግዲህ ከልደት ወጪዎቻችንን ቀነስ በማድረግ አንድ እናታችን ጋር በመሄድ ለፋሲካ የሚሆን ስጦታ አዘጋጅተንለታል። እሷን እንሰጣለን፣ እንመረቃለን። ደስ ብሎን የልደት ቀናችንን አሳልፏል ማለት ነው። መልካም ልደት፣ መልካም ልደት፣ መልካም ልደት። Hey, hey, oh, oh, oh. Hey, hey, hey. መልካም ልደት፣ መልካም ልደት። እንኳንም ተወለድክ፣ እንኳንም ተወለድክ። መልካም ልደት። ሰላም ቤተሰቦቻችን፣ እንግዲህ ለልደት የሚያስፈልጉ የልደት እቃዎችና እንዲሁም ደግሞ ለሴትዮዋ እንሰጣት ያልናቸውን የበዓል ስጦታዎች ይዘን ወደ ሴትዮዋ ቤት እየሄድን ነው ማለት ነው። አብራችሁን ቆዩ። እናመሰግናለን። ሰላም ውድ የዳምቢቱ ቤተሰቦች እንደምን አላችሁ? እንግዲህ ከነገርኳችሁ ቦታ ደርሰናል ማለት ነው። አሁን እናታችን እናስተዋውቃችኋለን። አብራችሁን ቆዩ። ሰላም እናቴ፣ እንደምን ዋልሽ?
እግዚአብሔር ይመስገን ደህና ዋላችሁ።
እግዚአብሔር ይመስገን። እስኪ ራስሽን እሺ፣ እናመሰግናለን።
እንኳን ደህና መጣችሁ። ደህና ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። እስኪ ራስሽን አስተዋውቂ። ማን ትባያለሽ?
ወርቄ ሙጬ።
ወርቄ ሙጬ። ምንድን ነው የምትሰሪው?
አይ እኔ አካል ጉዳተኛ ነኝ።
እንዴት ነው እና አሁን ኑሮሽን እያስተዳደርሽ ያለሽው?
እግዚአብሔር ይመስገን ያው ነው፣ አዳሬም ያው ነው፣ ሌላ የለውም አዳሬ።
ባለቤት አለሽ?
አዎ፣ ትናንት ላይ ያየኸው ሽማግሌ አለ።
ልጆችስ አሉሽ?
አዎ፣ አሁን ያያት ልጅና ይሄ ህፃን ሌላ የለኝም።
እንግዲህ አሁን የኑሮ ውድነቱ በጣም ከፍ ያለ ነው። ራስሽን እንዴት ልጆችሽንም ራስሽንስ እንዴት ነው እያስተዳደርሽ ያለሽው ካለው የኑሮ ውድነት አንጻር?
እስካሁን ድረስ ያው ነው አዳራችን ብያለሁ። ለቀጣዩም እንግዲህ መድኃኒዓለም ያውቃል። እሱን አምኜ ነው ያለሁ። ዝም ብዬ እኔ ሌላ የምሰራው ነገር የለኝም። ምክንያቱም እሰራለሁ የምለው አቅም ስለሌለኝ ማለት ነው። ወይ እንደ ሰው እጅ እግር ኑሮኝ ይሄን በዚህ ይሄን በዚህ የማልለው ነገር እናደርገዋለሁ። ይሄ ነው ኑሮ፣ እኔ ሌላም ኑሮ የለኝም።
እንግዲህ አሁን እኛ ከዚህ ቦታ የተገኘን አንድም የፋሲካ በዓል መምጣቱን ተከትሎ፣ ሁለተኛ ደግሞ የልደት በዓልን ምክንያት በማድረግ የልደት ወጪዎችን ወደዚህ በማዞር ለአንቺ እንኳን አደረሰሽ ለማለት ነውና ይህንን ስታይ አንቺ ምን ተሰማሽ?
ደስታ።
እንግዲህ እስኪ አካል ጉዳተኛ ነኝ ብለሽኛል። የተፈጠረው ነገር ምንድን ነው?
ምን ይሄ ጉዳትኛው ነው እንግዲህ ያውማ እያየኸው ነው እንጂ ያማ ጉዳቱማ ትልቅ እህቴ ሙታ እንደዚህ ሬሳውን ታቅፌው ብዬ ጠዋት የሞተች አላውቅም፣ ሕፃን ነኝ እኔ። ጠዋት እንደሞተች ማታ ገበያ ውለው ቢመጡ ገራ እኔ አላውቅም፣ ሕፃን ነኝ። ውለው ቢመጡ ሲያነሷት የለችም። እዛ በዚያ ጉዳይ ተገኘሁ። በቃ ተበክዬ ቀረሁ።
ሕክምና አሁን ላይ የሕክምና አገልግሎት ብታገኝ ለውጥ የሚመጣል ብለሽ ታስቢያለሽ?
አይ እንጃ፣ ምን የምን ሕክምና ምናምን?
አሁን ላይ የተፈጠረው ሰውነትሽ ላይ የተፈጠረው የአካል ጉዳት በሕክምና ይድናል ብለሽ ታስቢያለሽ?
አይ እንጃ።
ከዚህ በፊት ሞክረሻል ሕክምና?
አልሞከርኩም።
ምን ያህል አመት ሆነሽ? ስንት አመትሽ ነው እንደዚህ ከሆንሽ?
እኔ እንደዚህ የሆንኩበት በቃ 7 አመት የ7 አመት ህፃን እያለሁ ማለት ነው።
እንግዲህ ውድ ተመልካቾቻችን ይችን ጠንካራ ሴት ከ7 አመት ጀምሮ እንደዚህ አካል ጉዳት ደርሶባት ሁለት ልጆችን እያሳደገች ትዳር እየመራች ያለች እናት ናት። እንግዲህ ከዚች እናት ጥንካሬ እንማራለን ማለት ነው።
እነዚህን አሽከሮች እነዚህን ህፃኖች እያስተማርኩ ነው። ደብተሩ ያችን ለሆዴ ሳልል አምጥቻችን ደብተር እስክሪብቶ ምናምን ምናምን ነው።
ልጆች ስንት ስንት አመታቸው ናቸው?
ይቺ 15 አመቷ ነው፣ ስድስተኛ ክፍል ናት እሷ። ይሄ ገና ወደ 8 ነው። 8 ሰኔ ማርያም ሲመጣ 8 አመቱ ነው።
8 አመቱ። እስኪ እና ለወደፊቱ ሰው ገንዘብ ብታገኝ ምን አይነት ስራ መስራት ትፈልጊያለሽ? ንግድ ነገር ወይ ደግሞ ሌላ መጀመር የምትፈልጊው ካለዛ ደግሞ ከቤቴ ቢሟላልኝ የምትይው ነገር ካለሽ በዚሁ አጋጣሚዎቻችን ውድ የዳምቢ ቲዩብ ቤተሰቦች ይህንን ማድረግ ለእነሱ ከባድ አይደለምና የምትጠይቂው ነገር ካለ።
የምጠይቀውማ ወይ እንደ ሱቅ ነገር ምናምን ቢሰጠኝ ከዚያች እንደ ዳቦም ሆነ እንደ ሻይ ምናምን በአንድ እጄ የምሰራት ነገር አቅሜ የቻለውን መስራት እፈልጋለሁ። ግን የአቅም ጉዳይ እንዴት ብዬ እኔ ባስብ አልተሟላልኝ እንዴት አድርገዋለሁ? ከዚህ መስመር ለመውጣት በጣም እኔ ነበረ ግን በነበረ ሆኖ ቀረ። ምን ታደርገዋለህ? እኔ እግዚአብሔር ይመስገን ከባድ ጊዜ ገጥሞኝ አያውቅም። ደህና ነኝ እግዚአብሔር ይመስገን። ምክንያቱም ሀገር ደህና ይሁን እየበላሁ እየጠጣሁ እየለበስኩ ነው። ሀገር ደህና ይሁን አዎ። ስለዚህ ምንም ያህል የከበደ ነገር ገጥሞኝ አያውቅም። ጦሜን አድሬ አላውቅም። ባህር ዳር ውሎ ይግባ እንጂ ሀገሬ ደህና እያለ እንዴት ብዬ አድሬም አላውቅም። ውሸት ዋሽቼ ማውራትም አልፈልግም። ያልገጠመኝ እንዴት ብዬ ገጠመኝ እላለሁ። ውሸት ምን ያደርጋል? የእውነቱን ነው መናገር እንጂ አዎ ምን ያደርጋል?
እንግዲህ ለልጆች ደብተር፣ እስክሪብቶ ማሟላት የምትፈልጉ ስልካቸውንም አካውንት ቁጥራቸውንም እናስቀምጣለን። ማገዝ መደገፍ ለምትችሉ ለእናታችን ለጠንካራዋ እናት እንደዚህ አካል ጉዳተኛ ሆና ሁለት ልጆችን እያሳደገች እንዲሁም ደግሞ ቤተሰብ እየመራች ያለች እናታችን ናት። ችን እናት ማበረታታት ለሕሊና ሰላም ለሕይወትም ደስታን ይፈጥራልና ይህንን መልካም ነገር እንድትጋሩን ጥያቄያችን እናቀርባለን። እንግዲህ የኔን ልደት ላከብር ነው ከዚህ ቤት የመጣውኝ። ልደት እንዴት ልታከብሪልኝ፣ እንዴት ልትመርቅኝ አሰብሽ?
እንግዲህ እግዚአብሔር እንዳስመለከት እግዚአብሔር እንዳቀበለኝ ነው እኔ የምለው። እግዚአብሔር ያላቀበለኝን የምለው ነገር የለኝም። ምክንያቱም ሰው ነኝና አላፈልቀውም። ስለዚህ አምላክ ካፌ የገባውን ነው የምናገረው እኔ ስለ ነው።
እሺ ውድ ቤተሰቦቻችን እንግዲህ ወደ ቀጣይ ፕሮግራም እናልፋለን። ስጦታ ያመጣናቸውን ለእሷ የምንሰጣቸው ስጦታ አለ። ከዛ ደግሞ የልደት ፕሮግራማችን ቀለል ባለ መልኩ እናከብራለን ማለት ነው። ቀጣይ ደግሞ የእኛ ይዘንላትን የመጣን ስጦታ እንሰጣታለን። ከዛ ደግሞ የልደት ፕሮግራም እናካሄዳለን ማለት ነው። እንግዲህ አምላክ ከሰጠን ውድ ስጦታዎች አንዱ የልደት ቀናችን ነው። በዚህ የልደት ቀናችን ደግሞ የማይረሳ ድንቅ የሆነ ቀን አድርገን ማሳለፍ እንችላለን። እንግዲህ ሌላ ቦታ ላይ እስካሁን ከዚህ በፊት ልደቴን ሳከብርባቸው ከነበረዎች ለየት ባለ መልኩ ወጪዎችን እንደዚህ ለበዓል ስጦታ በሚሆን መልኩ አዘጋጅቼ ለወርቄ ስጦታ ይዤላት መጥቻለሁ ማለት ነው። እንግዲህ ስጦታዎችን ለእሷ አስረክባለሁኝ። ፋሲካ መድረሱ ምክንያት በማድረግ ለፋሲካ ያግዛሉ ብዬ ያሰብኳቸውን ነገሮች ነው ገዝቼላት የመጣሁኝ። እዚህ ጋር ደግሞ ሽንኩርት አለ። እዚህ ጋር ደግሞ እንግዲህ ወጥ ያለ ቅመም እንደማይጣፍጥ ሁሉ ዶሮም ያለ እንቁላል አይሆንምና እንቁላሏንም ይዘን መጥተናል። የመጨረሻ ስጦታዬን እች ናት። እችን ደግሞ ለእናቴ ለወርቄ ሰጣትና ከዚሁ ላይ ትከፍትልናለች ማለት ነው። እንግዲህ በዓሉ ትንሳኤ እንደመሆኑ መልኩ ነጭ ጥበብ ልብስ ስጦታ ይዤላት መጥቻለሁ ማለት ነው። ወደሻል?
ልጆች ስታመጡልኝ የማላልወድ ነው።
ለልደት ማክበሪያ የሚሆን የምንጠቀማቸውን ወጪዎች በእንደዚህ መልኩ ለጥሩ ነገር መጠቀም እንችላለን። በህይወታችን የማንረሳ ድንቅ ቀን ማሳለፍ እንችላለን ማለት ነው። እስኪ የተሰማሽን ስሜት ግለጭ።
ደስታ ነው በጣም አበባ ሆኛለሁ። እኔማ ደስታ ነኝ። ከደስታ በላይ ሌላ ምን ይነገራል?
እውነት ነው።
እንደዚህ አይነት ደስታ ተደርጎልኝ አይቼ አላውቅም። ይሄን ያህል እርዳታ እውነቴን ነው ማርያምን ለራሴ 5 10 ብዬ በዚሁ በችግር ቤቴ እንዲያ እንዲያ አድርጌ ነው የምኖረው እንጂ እንደዚህ አይነት ደስታ እኔ ለራሴ ገጥሞኝ አያውቅም። አዎ ዘንድሮ ብቻ ነው ያቋጠራችሁልኝ ማርያምን፣ እውነቴን ነው። እኔ ዋሽቼ
እናመሰግናለን። እንግዲህ በእንደዚህ በአማረ ሁኔታ ልደታችን እያከበርን ነው። አሁን ደግሞ ዳቦ እንቆርሳለን ማለት ነው።
It's my birthday, it's my birthday, I'ma spend my money. It's my birthday, it's my birthday, I'ma live my fantasy. It's my birthday, it's my birthday, I'ma live my fantasy. I'ma turn up, we can turn up, we can take it higher. We can burn up, we can burn up, set this place on fire. Ooh, it's hot, ooh, it's hot, damn, it's hot, ooh, baby. I won't stop, we won't stop, we gon' get real crazy.
እንዲህ እንዲህ እያልን እየጨረስን ነው ማለት ነው። እንዲህ በአማረ በደመቀ መልኩ ልደታችን አክብረናል። አሁን የሚሆነው የእናታችንን ምርቃት መቀበል ነው።
ከርሞ ቸር ያድርስልኝ።
አሜን።
እግዚአብሔር ይስጥልኝ።
አሜን።
ከርሞ አቋጣሪ ያሳጣኝ።
አሜን።
እግዚአብሔር ይስጥልኝ። አለሁ በነፍስ አለሁ በስጋ ይበልልኝ።
አሜን።
እድሜና ጤናውን ይስጥልኝ።
አሜን።
እግዚአብሔር ይስጥልኝ። አክባሪ ይስጥልኝ። አቋጣሪ ያሳጣችሁ።
አሜን። አሜን።
እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።
አሜን። እንግዲህ ውድ የዳምቢ ዩቲዩብ የዩቲዩብ ቻናል ተከታታዮቻችን፣ እንግዲህ ደስታችንን ትልቅ ቦታ ብቻ ሲሆን እንደዚህ በሚገርም ሁኔታ የሚገርም ቀን ማሳለፍ እንዲሁም ደግሞ ደስታን መፍጠር እንችላለን ማለት ነው። እንግዲህ ካለን ላይ በማካፈል ደስታንም በረከትንም ማግኘት እንችላለን ማለት ነው። መልካም የትንሣኤ በዓል እንዲሆንላችሁ እንመኛለን። መልካም ልደት ለእኔ ብያለሁ። እናመሰግናለን። እንግዲህ የዛሬ ፕሮግራማችን ይህን ይመስላል። ሌላ ጊዜ ደግሞ ለእኛም ሰጥቶን ለእናንተም ሰጥቷችሁ እንድንገናኝ የሁላችን ጸሎት ይሆናል ማለት ነው። እናመሰግናለን። ቻው፣ ሰላም። Wow, amazing ነው የዛሬው ቀን። በሚገርም ሁኔታ የሚገርም ጊዜ አሳልፈናል። በህይወት የማትረሳው አንድ ቀን መቼ ነው የሚባል ይችን ቀን የምናገር ይመስለኛል። እንግዲህ ደስ የሚል አስደሳች የሆነ ጊዜ አሳልፈናል። የዓመት ሰው ይበለን። ከዚህ በፊት የሰሯቸው የሚገራርሙ ቪዲዮዎች አሉ። ከነሱ መካከል ጣና ደሴት ላይ የተሰራ ከ900 ዓመት በላይ የቆየ ገዳም አለ። እነሱንም ገብታችሁ መከታተል ትችላላችሁ። ከዚህ በፊት በሰራናቸው ቪዲዮዎች የሚገርም እገዛችሁን አሳይታችሁኛል፣ ወደነዋል ብላችሁኛል። አመሰግናለሁ። Like፣ share፣ comment፣ subscribe አድርጉ። እንዲሁም ደግሞ አዳዲስ ቪዲዮዎች ስንለቅ እንዲደርሳችሁ የ notification ምልክቶችን መጫኗን አትርሱ። እወዳችኋለሁ፣ አመሰግናችኋለሁ። ኑሩልኝ።